ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደምታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። የሰራዊት ጌታ እግዚአብሔር አምላካችን ሆይ አንተ ፍጹምና ታላቅ ኃያል አምላክ ነህ። እናመሰግናለን የሰራዊት ጌታ እግዚአብሔር ሆይ ስለ ቅድስና እናመሰግናለን ስለምትቀድሰን። ጌታ ሆይ በመካከላችን አለ፣ በመካከላችን ከብረሃልና ከፍ ከፍ እናደርግሃለን። ጌታ ሆይ አሁን ደግሞ የቃልህን ደጆች ለእያንዳንዳችን ክፈትልን። እያንዳንዳችን እግዚአብሔር ሆይ የምንሰማውን ነገር በሕይወታችን ይዘን ለሕይወታችን በዘመናችን በሙሉ እንድንጠቀምበት እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። በትላንትናው ማታ መልእክት የእግዚአብሔር አባትነት ምን እንደሆነ፣ ፍቅሩና ምሕረቱ ቸርነቱ ምን እንደሆነ በሚገባ ሰምተነዋል። ወንድማችን ሰይፉ ስለ አባቶች ስለሚጫወቱት ሚና በሚገባ አስረድቶናል። በዛሬ ጠዋት ግን የእግዚአብሔር ባህሪ ማንነቱንና የእግዚአብሔር ማንነት በመጠኑ እንመለከታለን። መጽሐፍ ቅዱስ ስለ እግዚአብሔር የሚመሰክር መጽሐፍ ነው። በዓለም ላይ ከተጻፉት መጻሕፍት በሚሊዮን የሚቆጠሩ መጻሕፍት እንደዚህ መጽሐፍ ስለ እግዚአብሔር ልብና ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር መንፈስ፣ ስለ እግዚአብሔር ፈቃድ፣ ስለ እግዚአብሔር ዕቅድ የሚያውቅ የለም። ስለዚህ ይህ መጽሐፍ ስለኛ ለእግዚአብሔር እንደሚመሰክር ሁሉ ስለ እግዚአብሔር ደግሞ ለእያንዳንዳችን ለእኛ ይመሰክርልናል። በዘሌዋውያን ምዕራፍ 19 ቁጥር 2 ላይ እንደዚህ ተብሎ ተጽፏል። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ። ይህንን የምናገረው እግዚአብሔር ራሱ ነው። እኔ አምላካችሁ እግዚአብሔር ቅዱስ ነኝ። እኔ አምላካችሁ እግዚአብሔር ፍጹም ነኝ። እኔ አምላካችሁ እግዚአብሔር ንጹሕ ነኝ። ስለዚህ ወገኖች፣ የተጠራችሁ ልጆች፣ እኔ አምላካችሁ ቅዱስና ፍጹም ስለሆንኩ እናንተ ደግሞ ቅዱሳን ሁኑ ተብሎ ተጽፏል። ቃሉ ቅዱስ ማለት የተለየ ማለት ነው። ስለ እግዚአብሔር ቅድስና በምንናገርበት ጊዜ እግዚአብሔር ከዚህ ከምናየው ነገር ከተፈጠረ ነገር የተለየ ማለት ነው። የተለየ ቅዱስ፣ ንጹሕ፣ ፍጹም የሆነ ማለት ነው። ስለ ሰዎች ቅድስና በምንናገርበት ጊዜ ግን ስለ ፍጹምነታቸው አይደለም የምናገረው። ነገር ግን ለእግዚአብሔር አገልግሎት መለየታቸውን፣ ራሳቸውንና ዓላማቸውን ዘመናቸውን ለእግዚአብሔር አገልግሎትና ለእግዚአብሔር ቅድስና ለእግዚአብሔር አገልግሎት ብቻ ሲለዩና ራሳቸውን ለእግዚአብሔር ሲያቀርቡ ቅዱሳን እንላቸዋለን። በቤተ ክርስቲያን ውስጥ ያሉ ሰዎች ቅዱሳን ተብሎ ይጠራሉ። ቤተ ክርስቲያን ራሱ ከዓለም የተጠራች ከብዙዎች የተጠራችና ለእግዚአብሔር የተለየች ማለት ነው። እግዚአብሔር ቅዱስ ነው። ቅዱስም ስለሆነ ያለ ቅድስና እግዚአብሔርን ማየት አይቻልም። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ በሚጽፍበት ጊዜ እንደዚህ ይላል፣ ማንም ሊቀርበው በማይችል ብርሃን ይኖራል። እግዚአብሔር።
ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያይም አይቻለው። አንድ ሰው እንኳ አያየውም። ምክንያቱም እግዚአብሔር ማንም ሊቀርበው በማይችል ብርሃን ይኖራል። ስለ እግዚአብሔር መኖሪያ ይናገራል። ስለ እግዚአብሔር ንጽሕና ይናገራል። ስለ እግዚአብሔር ክብር ይናገራል። ስለ እግዚአብሔር ቅድስና ይናገራል። ስለዚህ ፍጥረት ቀርቶ ሌሎ ማንም የእግዚአብሔርን ቅድስና የሚደፍር እንደሌለ ነው የምጽፈው። እግዚአብሔር ቅዱስ ነው። እግዚአብሔር ለዘላለም እስከ ዘላለም ቅዱስ ነው። ከቅድስናው የተነሳ ኃጢአትን ያላወቁ አገልጋዮቹ፣ ኃጢአትን ያላወቁ መላእክቶች በፊቱ በሚያገለግሉበት ጊዜ የሚያደርጉት ነገር አለ። እነሱ የሚያደርጉት እንደዚህ ነው። ስለ ቅድስናው እንደሚናገሩ ይናገራል ኢሳይያስ። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች እያሉ ይጮኻሉ ብሎ ይናገራል። እነዛ በሚጮሁበት ጊዜ፣ በሚበሩበት ጊዜ፣ እንደዚህ በሚሉበት ጊዜ በክንፎቻቸው አንዳንዶቹ ፊታቸውን፣ በሌሎች ክንፎቻቸው ደግሞ እግራቸውን እየሸፈኑ በእግዚአብሔር ፊት ይጮኻሉ፣ ይናገራሉ እንጂ እግዚአብሔርን ፊት ለፊት እንደዚህ አይተው ቅዱስ ቅዱስ አይሉትም። እነዛ ንጹሐን መላእክት ኃጢአትን ያልተለማመዱ፣ ኃጢአትን ያልሰሩ፣ ኃጢአት ምን እንደሆነ የማያውቁ ከተፈጥሯቸው ፍጹማንና ንጹሐን የሆኑ መላእክት ያኛውን የእግዚአብሔርን ቅድስናና ክብር አይደፍሩም፣ ማየትም አይችሉም። ስለዚህ በዛ ፊት በሚቆሙበት ጊዜ ፊታቸውን ይሸፍናሉ። እንደዚሁም ደግሞ በዮሐንስ ራእይ ላይ በምናነብበት ጊዜ ምዕራፍ 4 ቁጥር 8 ላይ እንደዚህ የሚለውን ቃል እናገኛለን። ቅዱስ ቅዱስ የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ቀንና ሌሊት አያርፉም። ስለዛ ቅድስና፣ ስለዛ ክብር፣ ስለዛ ጸዳል ይዘምሩ ዘንድ ሌትና ቀን እነዛ መላእክት አያርፉም። ያም ማለት ምን ማለት ነው? ኢሳይያስ ከብዙ ዘመን በፊት እንዳየ እነዛ እንደሚጮሁ፣ ከዛ በኋላ ደግሞ ዮሐንስ ከብዙ ዘመን በኋላ እንዳየ ሌት ተቀን እንደሚጮሁ፣ በዚህች ደቂቃ እኔና እናንተ ተሰብስበን እግዚአብሔር አምላካችንን በምናመልክበት ጊዜ የሰማይ መላእክት በእግዚአብሔር ፊት ተሰብስበው ቅዱስ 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 የነበርክ ያለ ለዘላለም የምትኖር እግዚአብሔር እያሉ ሌት ተቀን ይጮኻሉ። ስራቸው ያ ነው። አገልግሎታቸው ያ ነው። ጥሪያቸው ያ ነው። ስለዚህ እግዚአብሔር ቅዱስ እንደሆነ እንመለከታለን በእግዚአብሔር ቃል ላይ። መጽሐፍ ቅዱስን በምንመለከትበት ጊዜ እግዚአብሔር ሁለት ባህሪ አለው። አንደኛ ማንም ሊቋቋም የማይችል ቅድስናው ነው። የእግዚአብሔር ቅድስና ማንም ሊቀርብ የማይችል ነው። እሱም በዚህ በኩል እናስቀምጣለን። እግዚአብሔር ቅዱስ ነው። እግዚአብሔር ፍጹም ነው። እግዚአብሔር ዘላለማዊ ነው። ማንም አይደፍረውም። ማንም አይቀርበውም። መላእክቱ እንኳን ሊቀርቡት አይችሉም። ፍጹም ከፍጹም በላይ የሆነ ፍጹም ነው። ቅዱስ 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 ብሎ ሶስት ጊዜ በሚጠሩበት ጊዜ እንደዛ አይነት ያለ ቅድስና ከዚህ በፊት አልነበረም፣ ለወደፊትም አይኖርም፣ ለዘላለም እስከ ዘላለም ፍጹም ነው ማለታቸው ነው። ስለዚህም እግዚአብሔር ቅዱስ ነው። ያ ቅድስና ግን ወገኖቼ የሚባላ ቅድስና ነው። ማንም የማይቀርበው ቅድስና ነው። ሰዎች ቀርቶ መላእክቱ እንኳ የማይቀርቡት ቅድስና ነው። ከዙፋን የሚያንጸባርቅ ቅድስና ነው። በዙፋን ላይ የተቀመጠው እግዚአብሔር በዛ ቅድስና በሚናገርበት ጊዜ፣ በዛ ቅድስና በሚፈርድበት ጊዜ፣ በዛ ቅድስና እርሱ ፈቃዱን በሚገልጽበት ጊዜ ፍጥረት በፊቱ ይቆሙ ዘንድ አይችሉም፣ ቦታ የላቸውም። በዙፋን ላይ አለና። እግዚአብሔር ለነቢዩ ኢሳይያስ በምዕራፍ 6 ቁጥር 1 እስከ 6 በምንመለከትበት ጊዜ ስለዚህ ቅድስና ገለጸለት። በጣም የሚያስደንቅ ነው። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ይህንን ነገር እንድታስታውሱ እንድታስተውሉ እፈልጋለሁ። ኢሳይያስ እግዚአብሔርን ያየው በቅድስና ዙፋኑ ላይ ተቀምጦ ነው። በቅድስና ዙፋኑ ላይ ተቀምጦ አየሁት አለ። ምን ይሰራ ነበር? ምን ያደርግ ነበር? የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጩኸቱ ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት ይላል። ስላየው ክብር፣ ስላየው መገለጥ፣ ስላየው ራእይ እዛ ላይ እናቆማለን። በዙፋን ላይ ያለውን እግዚአብሔርን ነው የምናየው አሁን። በዛ ቦታ ያን ካየ በኋላ ይህ ሰው ምን አደረገ? እግዚአብሔርን በሰማይ ካየ በኋላ እግዚአብሔር ምንም አልተናገረም። አሁን እግዚአብሔር ያደረገው የእሱን ዓይን ብቻ ከፈተለት። ከዛ በኋላ አየ። ዓይኑ ያልተከፈተለት ሰው ሊያይ አይችልም። ያን በሚያይበት ጊዜ ይህ በምድር ቆሞ የነበረው ነቢይ፣ በእግዚአብሔር መቅደስ ቆሞ የነበረው ነቢይ ነፍስ አልቀረለትም። ነፍስ አልቀረለትም። እና ስለዚህ ምን አለ? ወዲያው የራሱን ሕይወት ተመለከተ። ወዲያው የራሱን ውድቀት ተመለከተ። ወዲያው የራሱን ጥፋት ተመለከተ። ከዛ በኋላ እንደዚህ ብሎ ጮኸ፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቼአለሁና ወዮልኝ። ኢሳይያስ ያየው የሚያጠፋ ቅድስና ነው፣ የሚያድን ቅድስና አይደለም። የሚያጠፋ ቅድስና ነው ያየው። ስለዚህ ወዮልኝ ጠፍቼአለሁ አለ። ይህንን ቃል የተረጎሙት በአማርኛ፣ እኔ የአማርኛ ሊቅ አይደለሁም፣ ግን ትክክል የተረጎሙ ይመስለኛል። ያም ሆኖ ያ ቃሉ የሚለውን እንደሚገባ ለመናገር አይቻልም። ጠፍቼ ያለው የሚለው ጥሩ ነው፣ ነገር ግን በቂ አይደለም። ሐሳቡ እንደዚህ ነው። አንድን ነገር አንድን ሰው በአእምሯችሁ ያዙት። የሞተውን ሰው፣ እዚህ የተኛውን የተጋደመውን ሰው እዩ። እግሩን፣ እጁን፣ ፊቱን፣ ሁለመናውን እዩ። ይህ ሰው ከሞተ ብዙ ዘመን አልፎታል። ወይም ሳምንት ወይም ወር ወይም ዓመት ሆኖታል። ነገር ግን ይህ ሰው እስካሁን ድረስ በስጋው ጋር ነው ያለው። ስጋው በላዩ ላይ አለ፣ ገና አልተነጣጠለም። በዛን ጊዜ ሂዱና ያን ሰው ለመውሰድ ለማንሳት ሞክሩ። ሂዱና እጁን ያዙት፣ ጣቱን ውሰዱ። ጣቱን አንዱን ጣቱን ከያዛችሁ ሁሉ ጣቱ በአንድ ላይ አይደለም፣ አንዱ ተነጥሎ ይሄዳል። ጠቅላላ ሰውነቱ ከነሱ ጋር አይሄድም። እንደዚህ አንዱ ሰውነቱን ከያዛችሁ በቃ ይወርቃል።
በየትም ቦታ ብትይዙት የያዛችሁን ብቻ አጥንቱን ካልያዛችሁ በስተቀረ በምንም አይነት ያን ሰው በሚገባ ልትይዙት አትችሉም። ኢሳይያስ ያን በሚናገርበት ጊዜ ጠፍቻለሁ በሚልበት ጊዜ እኔ በቁመና የበሰበስኩ ሰው ነኝ፣ በዚህ ብትይዘኝ በዛ ይወጣለሁ፣ በዚህ ብትይዘኝ እኔን አታገኘኝም። በቁመና የጠፋው፣ በቁመና የተቀበርኩ፣ በቁመና የገማው ሰው ነኝና ለእኔ ወዮልኝ አለ። ያ እኛ በአማርኛ ጥፋት ብሎ የእኛ ሰዎች ተርጉመውታል። የገማ የማያስጠጋ መጨበጫ የሌለው ከተጨበጠውም ደግሞ ጠቅላላ በአንድ ላይ ሊነሳ የማይችል እንደዚህ ሰው ነኝ፣ ለእኔ ወዮልኝ አለ። ወገኖቼ ታውቃላችሁ፣ እግዚአብሔርን የማያውቁ ክርስቶስን የማያውቁ ሰዎች እንደዛ እንደሆኑ እግዚአብሔር ጣታቸውን በሚይዝበት ጊዜ ላውጣችሁ በሚልበት ጊዜ ሰውነታቸውን ወደ እግዚአብሔር አያስጠጉም። ነገር ግን እግዚአብሔር ጣታቸውን ብቻ ይዛል፣ ሌላ ሰውነታቸው ወደ ሌላ ነው። ሰዎችን አነጋግራችሁ ታውቃላችሁ? ቁጭ ብላችሁ ስታነጋግሩ እንደምሰሟችሁ እህ እህ ይላሉ። ልባቸውና ሁለመናቸው ከእናንተ ጋር አይደለም። በቁመና የተገነዙ ናቸው። በቁመና የበሰበሱ ናቸው። ከእግዚአብሔር ምንም የሚጠብቁት ነገር የለም፣ አልቆላቸዋል። የሰራዊት ጌታ እግዚአብሔር ቅዱስ ነውና ከገማ ነገር ምንም የለውም። ስለዚህ በሩቅ በዙፋን ላይ የተቀመጠውን እግዚአብሔርን ቅድስናውን ከሩቁ ብቻ ለሚመለከቱ ሰዎች ወዮላቸው። ያ እግዚአብሔር የሚቀርበው ለልዩ ልዩ ነገር አይደለም። በቅድስና በዙፋን ላይ የሚቀርበው የሚቀመጠው አምላክ በዙፋን ላይ በሚቀመጥበት ጊዜ ለፍርድ ብቻ ይቀመጣል። ነገር ግን እዚህ ቦታ እንዳየነው እግዚአብሔርን በቅድስና እንዳየነው የሰውን ዘር የሰውን ልጆች በስብሰው ሞተው ጠፍተው እንዳገኘናቸው መቃብር ያጡ በቁመና የሞቱ ከእግዚአብሔር የተለዩ ተስፋ የሌላቸው ሆነን እንደምናያቸው በእግዚአብሔር ባህሪ ውስጥ ሌላ ነገር እናያለን። እግዚአብሔር ቅዱስ ብቻ አይደለም፣ ፈራጅ ብቻ አይደለም፣ በዛ በዙፋን ላይ የሚቀመጥ አምላክ ብቻ አይደለም። እግዚአብሔርን በዚህ በኩል እናያለን። በዚህ በኩል የምናየው እግዚአብሔር ምሕረተኛ እግዚአብሔር፣ በፍቅር የተሞላ እግዚአብሔር፣ እጁን የዘረጋ እግዚአብሔር፣ ስለ ኃጢአተኞች የሚገደው እግዚአብሔር፣ ስለ ኃጢአተኞች አንድያ ልጁን አሳልፎ የሚሰጠው እግዚአብሔር ነው። ለእኔና ለእናንተ ተስፋ ያለው እዚህ ሳይሆን እዚህ ነው። እግዚአብሔር የጽድቅና የፍርድ ዙፋን እንዳለው የፍቅርና የምሕረት መሠዊያ አለው። የሰራዊት ጌታ የእግዚአብሔር ስም የተመሰገነ ይሁን። ያ ነው ለእኔና ለእናንተ ተስፋ። ያ የቅድስናና የፍርድ ዙፋን አይደለም ለእኔና ለእናንተ፣ ነገር ግን የምሕረትና የፍቅር መሠዊያ ነው። ለኢሳይያስ ተስፋው ከዛ ከቅዱሱ ከእግዚአብሔር ሳይሆን ከመሠዊያው ነበረ። ወገኖቼ በዛን ጊዜ ምን ሆነ? እንደዚህ ብሎ እሱ በጮኸበት ጊዜ ምን አደረገ? ያ መልአክ እግዚአብሔር መልእክተኛውን ላከ።
እርሱ ወዮልኝ ብሎ ከጮኸ በኋላ ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያ በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነክቶአልና በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። እነሆ ይህ ከንፈሮችን ነክቶአልና በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። ከመሠዊያ የሆነው፣ ከፍቅር የሆነው፣ ከምሕረት የሆነው የዛን የኃጢአተኛውን የበሰበሰውን ሰው አንደበት ሕይወት መንካት ነበረበት። ከዛ በኋላ ያ ሰው ምን ሆነ? ቀጥሎ ብትሰሙት እግዚአብሔር ሲናገር ይሰማል። የእግዚአብሔርን ድምፅ ለመጀመሪያ ጊዜ ለመስማት ቻለ። የእግዚአብሔርን ድምፅ ለመስማት ቻለ። ወገኖቼ ዛሬ ለእኔና ለእናንተ ያለው ተስፋ በዛ በዙፋኑ በተቀመጠው በዛ በቅድስናው በተገለጠ እግዚአብሔር ሳይሆን እንደገና ምሕረትን ለብሶ ኢየሱስ ክርስቶስን ለብሶ ሥጋን ለብሶ የእኛን ቋንቋ እየተናገረ የእኛን ችግር እየተሸከመ የእኛን ኃጢአት እየተሸከመ ለእኔና ለእናንተ የቀረበ በክርስቶስ ኢየሱስ በኩል ነው። ያ ነው። ስለዚህ እግዚአብሔር በዙፋኑ ላይ በሚሆንበት ጊዜ ቅዱስ ፈራጅ ነው። በክርስቶስ ኢየሱስ ግን ፍቅር፣ ይቅር ባይ፣ ምሕረተኛ አምላክ ነው። ለእኛም መሠዊያ አቆመልን። ያ መሠዊያ እኔንና እናንተ መንካት ያለበት፣ እኔንና እናንተ ማንጻት ያለበት፣ እኔንና እናንተ መቀደስ ያለበት፣ እኔንና እናንተ ወደ እግዚአብሔር መንግሥት ማግባት ያለበት፣ ዘሮቻችን፣ ወገኖቻችን፣ የዓለምን ሕዝብ መቀደስ ያለበት መሠዊያ የክርስቶስ ኢየሱስ መስቀል ነው። ከዛ የሚፈሰው ደም የኔንና የእናንተን ሕይወት ማጠብ አለበት። ከዛ የሚፈሰው ደም የኔንና የእናንተን መበስበስ፣ ቆሻሻ የገማውን ሕይወት የዚህን ዓለም ከዚህ ዓለም የተጣበቀብንን ከወረስነው ከአዳም ኃጢአት ከዚያ በደል በሙሉ እንዲያጥበን ያስፈልገናል። በልዩ ነገር ልንታጠብ ልንቀደስ አንችልም። በምንም አይነት ወደ እግዚአብሔር ልንቀርብ አንችልም። በጾም ልንቀደስ አንችልም። በጸሎት ልንቀደስ አንችልም። በስጦታ በምጽዋት ልንቀደስ አንችልም። በገዳም ውስጥ 1000 ዓመት ብንኖር ልንቀደስ አንችልም። ሰው ለራሱ የበሰበሰ የገማ ነው። የእሱም ጽድቅና ቅድስና የበሰበሰና የገማ ነው። እግዚአብሔርን አያስደስተውም። ከቤታችሁና ከሕይወታችሁ አውጡት። እግዚአብሔር በክርስቶስ ኢየሱስ ብቻ የሚመጣውን ይቀበላል። እግዚአብሔር ለክርስቶስ ራሳቸውን የሚሰጡትን አቅም እንደሌላቸው አውቀው፣ ኃጢአተኞች መሆናቸውን አውቀው፣ ደካሞች መሆናቸውን አውቀው ለእግዚአብሔር ራሳቸውን የሚሰጡትን ለክርስቶስ ኢየሱስ ምሕረት የሚጮሁትን ሰዎች ዛሬ ይቀበላል። ስለዚህ ነው የዓለም ሃይማኖት በሙሉ ከንቱ የሆነው። ስለዚህ ነው ሙሐመድ የማያድነው። ወደ እንዲያ ብትሄዱ ከ50 ሚሊዮን በላይ የሆነ ሃይማኖት ልዩነት አይነት ታገኛላችሁ። በምድራችን እንኳ ቢቆጠር ከሺህ የሚቆጠር ሃይማኖት አለ። በዓለም አካባቢ ብዙ የተለያዩ ነገሮች አሉ። ይህ ግን ሰይጣን ደብቆባቸው በዚህ ብትሄድ ትድናለህ፣ ይህንን ስታደርግ ትድናለህ፣ ይህንን ብትወጣ ትድናለህ፣ እግዚአብሔርን ታያለህ ይላል። ሁሉም ፉርሽ ነው፣ በአሸዋ ላይ የተሰራ ቤት ነው። ስለዚህ ነው ኢየሱስ ክርስቶስ ቆሞ እኔ ሕይወት ነኝ፣ መንገድ ነኝ፣ ብርሃን ነኝ፣ ያለ እኔ ወደ አብ የሚመጣ ፍጹም የለም ያለው። ያ አዋጅ ነው።
በሰማይና በምድር ለሰዎች ልጆች መታወጅ ያለበት አዋጅ ነው። ሌላ የለም፣ መውጫ የለም። ምንም ሃይማኖት ይኑረን፣ ምንም አይነት ጸሎት እናድርግ፣ ምንም አይነት ምጽዋት እናዋጣ፣ በፍጹም አይቻልም። ያ ምጽዋትና ያ ስጦታ ያ ደግነት በሙሉ ወደ እግዚአብሔር ሊያቀርበን አይችልም። የሚገማ ነው። ጸሎትና ጾም መጥፎ ነው ማለት ነው አይደለም። እንዲቀድሰን አይደለም የምንጾመው፣ እንዲቀድሰን አይደለም የምንሰጠው፣ እንድንቀደስ አይደለም የምናገለግለው። ወገኖቼ የምንጾመው፣ የምናገለግለው፣ የምንጸልየው፣ ምጽዋት የምንሰጠው ስለተቀደስን ነው እንጂ እንድንቀደስ አይደለም። ቅድስና በክርስቶስ ኢየሱስ ደም ብቻ ነው። ከዛ ውጪ ይቀደሳለሁ የሚል ሰው፣ በልዩ መንገድ ይቀደሳለሁ የሚል ሰው፣ በሰማዕታት፣ በመላእክት፣ በልዩ ልዩ ስራ ይቀደሳለሁ የሚል ሰው እግዚአብሔርን ይሳደባል። ሕዝባችን ይህንን አውቁ። የዓለም ሕዝብ ይህንን አያውቅም። እግዚአብሔርን መሳደብ ነው እንደዚህ ማለት አይቻልም። ስለዚህ እግዚአብሔር በክርስቶስ ኢየሱስ ወደ እኔና ወደ እናንተ ቀረበ። ዛሬ ለእኔና ለእናንተ ሕይወት ተስፋ ምንድን ነው? ያ ከዛ ከመስቀል የሚፈስ ደም ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የክርስቶስ ኢየሱስ ደም የሕዝባችንን ኃጢአት ያነጻል። የበደለኞችን በደል ያነጻል። ምንም አይነት ኃጢአት፣ ምንም አይነት በደል፣ ምንም አይነት ክፋት ውስጥ ብንኖር የክርስቶስ ኢየሱስ ደም ያነጻል። ስለዚህ ለዚህ ነው ወገኖቼ ለነፍሳት ማልቀስ የምንችለው የሚገባን። ለዚህ ነው እኔና እናንተ ሕይወታችን መስጠት የሚገባን። ለዚህ ነው እያንዳንዱ ለእያንዳንዱ ነፍስ መጾም፣ መጸለይ፣ መጮህ የሚገባን። ያለ ክርስቶስ ኢየሱስ ፈውስና ዘላለማዊ ሕይወት ፍጹም የለም። ከዛ ደም የታጠቡ ሁሉ ከኃጢአት ይነጻሉ። ከዛ ደም የታጠቡ ሁሉ የክርስቶስ ደም ከኃጢአት ሁሉ ያነጻል ይላል የእግዚአብሔር ቃል። የክርስቶስ ደም ከበደል ሁሉ ያነጻል፣ ከእስራት ሁሉ ይፈታል፣ ከአመፃ ሁሉ ያድናል። የክርስቶስ ኢየሱስ ደም የማያጥበው ኃጢአት በፍጹም የለም። የክርስቶስ ኢየሱስን የጸጋ ልብስ ያለበሰ፣ የደህንነትን ልብስ ያለበሰ፣ ምሕረትን ያላገኘ ሰው በፍጹም ወደ እግዚአብሔር ሊቀርብ አይችልም። እግዚአብሔር ምን እንደሆነ እንኳ አያውቅም። እግዚአብሔር